السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛልኝ ማለት ነው በያላችሁበት። ለቻናል አዲስ የሆናችሁ subscribe በማድረግ ወደ ቻናል ተቀላቀሉ። በርቺ ለምትሉኝ ደግሞ like፣ share እያደረጋችሁ ለምታበረታቱኝ በጣም አመሰግናለሁ። ምስጋናዬ ከልብ ነው። ዛሬ ደግሞ አንዲት እህታችንን ይዤላችሁ መጥቻለሁ ማለት ነው። እህታችን በጣም ተበድያለሁ። በጣም በቃ ስሜታዊ ሆና እንደምን ማረጋግቻት ነው እኔና እስኪ እህታችን ምንድን ነው የተበደለችው፣ ምንድን ነው የደረሰባት የሚለውን ነገር ከራሷ አንደበት የምንሰማ ይሆናል ማለት ነው። እህታችን እንኳን ሰላም መጣሽልኝ።
እንኳን ሰላም ቆየሽ ሳሙኤል። ወደዚህ ስለመጣው ከልብ አመሰግናለሁ።
ምን ማለት አይደለም።
እና እኔ የመጣሁበት ምክንያት ዛሬ በጣም አንገብጋቢ እና በጣም ልብ የሚሰብር ከማንም ከማንም ያው የማይጠበቅ ነው ማለት ገምታለሁ። እንደኔ የእሱ ምንድን ነው?
ድምፅሽን ጮክ አድርጊ ትንሽ።
በጣም የምወደው፣ በጣም የማከብረው፣ በጣም የማፈቅረው ባልተቤቴን አቶ ሀያት እና አቶ ፋሲካ እንዲሁም ያው ብዙም ወሬ እንትን ነው፣ ስሜታዊ ስለሆንኩ ታውቂያለሽ፣ ንዴት ላይ ያለ ሰው
ከባድ ነው ስሜቱ፣ እውነት ለመናገር ከባድ ነው።
ናት ማለት ነው።
ግን አቶ ነው ወይዘሮ ነው የሚባለው?
አይ አቶ ነው። እንግዲህ ተሳስቼም ከሆነ ስሜታዊ
ይቅርታ ይቅርታ፣ አቶ ነው ብላለች። እሺ አሁን እንዴት ነው ማለት ምንድን ነው የደረሰብሽ? መቼም ከፊትሽ ራሱ እንደዚህ አይቶ መፍረድ ይቻላል። በጣም በሚያሳዝን ሁኔታ ፊቷ የጥቁር ቀይ ይሆናል ማለት ነው። ዝጋ መዲያት ራሱ ወጥቶባታል። በጣም ያሳዝናል። እና ምንድን ነው የደረሰብሽ? ምንድን ነው ባንቺ ላይ የተደረገብሽ ሴራ ምንድን ነው? እሱን እስኪ ለተመልካቾች ይፋ አድርጊና እነሱ ይፈርዱታል።
እኔ እንግዲህ እንደምታየኝ ያው ቬሎ ለብሻለሁ፣ እንደዚህ አበባ እንትን ብያለሁ፣ ስንት ወጪ አውጥቻለሁ እና ይህን ሁሉ እንግዲህ አይታችሁ ማፍረድ ትችላላችሁ።
Wow ቬሎ ደግሞ በጣም ያምራል ነገሩ። እኔም እኮ ሁለተኛ ሚዜ ነበርኩኝ አይደል እንዴ? Wow ቬሎ በጣም ያምራል።
ያምራል።
እና ታዲያ ምን አጋጠመሽ?
ያጋጠመኝ ነገር ያው ይህን ሁሉ process ጨርሼ በጣም ነው የምወደው ከምንም በላይ ስለ እኔ አሁን ማለት ነው ስለቀሙኝ ወደ ህግ ቦታ ከመሄደ በፊት እና ለህግ ከማሳወቅ ያው ወደ እሱ ያላቸውን አመለካከት ቢያቆሙብኝ።
ከባድ ነው ስሜቱ፣ ከባድ ነው። እውነት ለመናገር ስሜቱ በጣም ከባድ ነው። በጣም ከባድ ነው።
እኔ በምላቸው ነገር በፍቅር ተጎድቻለሁ።
አይዞሽ፣ ጥናቱን ይስጥሽ። በቃ በጣም ልብ ይሰብራል። እውነት ለመናገር እንደዚህ እናንተ የሰው ባል በፈጣጣው የምትቀሙ ሴቶች እንግዲህ የመልእክታችሁ ይድረሳችሁ፣ ተመልካች ይፍረድ ነው የምለው። በጣም ከባድ ነው። ልጅቷ እንግዲህ እንደምታውቀው 30,000 ብር ነው ምናምን ነው ቤሎ ራሱ እንደምታዩት ቤሎ እንትን ብላለች። ነገሩ
ማውራቱላችንም የልቤ በጣም ስለተሰበረ
በጣም ከባድ ነው። እውነት በጣም ከባድ ነው። እንደምንም ብለሽ በቃ ለተመልካቾች እንትንሽን ይፋ አድርጊ። ከባድ ነው። አይዞሽ በቃ።
ስለዚህ እኔ የማስተላልፈው ነገር አሁን በዚህም ላይ አንቺን ባለሽ አቅም ተባበሪኝ የምትይልኝ ነገር በቃ ያቆሙልኝ። ካሁን በኋላ እኔ ወደ ህግ ከመሄድ በፊት ያቆሙልኝ። እኔ በጣም ነው ከምንም በላይ ቦታ አለኝ ለሱ፣ ከምንም በላይ በቃ ከምንም በላይ ብቻ።
እንዴት ነው ትውውቃችሁ? ያኔ ማለት ትውውቃችሁ እንዴት ተዋውቃችሁ? ቤተሰብ ሲል ነገር ያውቃሉ? አሁን ሰርጋችሁ ተደግሶ እንደዚህ ይሄ ነገር እንትን ማድረጉን ቤተሰብ ራሱ ያውቃሉ ወይ? ደግሞ አበባ ምናምን ራሱ እንትን ብለሻል።
አዎ እንዲ ጨርሻለሁ ያልኩሽ ለምን ስንት ጉድ ወጭ መሰለሽ አወጣው ደግሻለሁኝ። እኔ በቃ ያው ቀን ተቆርጧል፣ ሁሉ ነገር ተጨርሷል። ግን በቃ እኔ ስሰማ ሁሉ የሆነ ማመን ነው ያቃተኝ ማለት ነው። በቃ ከምነግርሽ በላይ አንቺ ሁሉን ያኔ ስንት ጉድ ወጪ አውጥተሽ እንደገና የምታፈቅሪውን ከህይወትሽ በላይ ህይወትሽን አሳልፈሽ የምትሰጪው ሰው በዚህ አይነት ቦታ ላይ በቃ ስታገኘውና እሱ በእርግጥም እንደሚወደኝና እንደሚያፈቅረኝ ይነግረኛል። ገባሽ? ግን ያው በፍቅር ላይ መቀስ አለና እባካችሁን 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 ልቤን አትስበሩት።
ከባድ ነው፣ እውነት ከባድ ነው። እኔ በጣም ብዙ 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 ነገር ሰምቻለሁ። ብዙ ታሪኮችን በእኛ ስቱዲዮ እንትን እንላለን፣ እናስተናግዳለን። የዚህ አይነት ነገር ግን በጣም ልብ ይሰብራል። እንግዲህ በጣም ከባድ ነው እንደዚህ የምታደርጉ ሰዎች።
አሁንም ወደዚህ የመጣሁት ድምጤ እንዲሰማ ነው። ከአሁን በኋላ ልቤ ተሰብሮ መቆም መኖር አልችልም፣ መቋቋም አልችልም፣ ነገሮችን ሁሉ ማሳለፍ አልችልም እና share አርጉልኝ፣ share አርጉልኝ፣ ድምፄ ይሰማ፣ እባክዎትን እባክዎትን ያቆሙልኝ። ስለዚህ እኔ ህይወቴን ጣፋጭ ህይወትና ጣፋጭ ኑሮ የምኖረው ከውድ ባልተቤቴ ጋር ከማፈቅረው።
ግን ማን ባለቤትሽን ግን እኮ ይፋ አላደርም። ማን ነው እሱ ስሙ?
እሱ አብዱ ወሎ ቴቢ ይባላል። እሱ ነው ማለት ነው። አብዱ ነው እና አቶ ሀዩ እና አቶ
ደረሳው ነው።
አዎ ደረሳው አብዱ ወሎ ቴቢ ማለት ነው። እናንተ እባካችሁን እባካችሁን ወደ ህግ ከመሄዴ በፊት ነገሮች ከሚራዘሙ በፊት አቆሙልኝ። እኔ ብዙ ነገር የሚገርምሽ ነገር ብዙ ነገር እጠብቃለሁ ማለት ነው። ስንት ወጪ አወጣሁኝ በቃ ይሳካልኛል ብዬ ከምንም በላይ ደስታዬን በቃ አለሜን የማይበት ነው ብዬ ይሄ ነገር ሲፈጸም ደግሞ
ከባድ ነው፣ ልብ ይሰብራል።
በራሳችሁ ላይ ፍረዱ። አሁን አንቺ በራስሽ ላይ መፍረድ ትችያለሽ። ስለዚህ ማቆም አለባችሁ እና እኔ እሱን አጣሁኝ ማለት በቃ ህይወቴ ሁሉ ስለሚያጠራጥረኝ ቤተሰብ ጋር ራሱ ቆራርጣለሁኝ። ስለዚህ አሰሙልኝ ድምፄን። እንዲሁም ደግሞ ሙስጠፋ ማለት ነው አንተ እንዲሁም እንደምንም ብለህ ህይወቴን እንትን በልልኝ ይድረስ ድምፄ ተባበረኝ። አንተ ለሁሉም አሰማልኝ አድርስልኝ። ሀያት እጅሽን ከመቁረጤ በፊት አርፈሽ ተቀመጪ እባክሽ፣ እንከባበር። አልደረስኩብሽም፣ አትድረሽብኝ። እንዲሁ አቶ አፊያም እንደዚሁ መልእክት አስተላልፋለሁ ደግሜ ደግሜ እባክዎት እባክዎት። ስለዚህ ወንድሜ ሙስጠፋ እንደምንም ብለህ እንዲያውም እንዲሁም ደግሞ ሌላ ሚዜም ካለ መልእክቴ እንደዚሁ።
እሱ ሚዜው ነበረ።
አዎ ነበር። እና እሱም እንደዚህ እንዲተባበረኝ ከዚህ እንዴት ተበሳቆለ ህይወቴ
አሁን እየሰማችኋን ነው። በጣም ተስፋ ቆርጣለች። ሀያትን እጇን ከመቁረጤ በፊት እጇን ተሰብስብ።
አቶ ሀያት አሁንም አሁንም ደግሜ እነግርሻለሁ፣ እጅሽን ሰብስቢ፣ ጥፍርሽን ቆርጠሽ ተቀመጭ፣ ስነ ስርዓት ያዥ። በቃ
እውነት ስሜቱ ከባድ ነው። ያው ይሄ ነገር በሁላችንም ላይ ቢፈጠር ምን እኔ እንጃ ምን ማድረግ እንደምንችል አላውቅም። ስሜቱ በጣም ከባድ ነው። ቤተሰብ
የሚገርምሽ ነገር እኔ ካሁን በኋላ ህይወት አለኝ፣ እሱን ካጣሁኝ ህይወት አለኝ ብዬ የምንትን በቃ ተስፋ የለኝም።
በጣም ትወጂዋለሽ?
አዎ ከምንም በላይ በቃ ህይወቴን አሳልፌ ነው የምሰጠው ከምንም በላይ ስለምወደው። ስለዚህ እናንተ የፍቅር መቀስ የሆናችሁ ሰዎች አርፋችሁ ተቀመጡ ነው የምለው።
ከባድ ነው፣ በጣም ስሜቱ ከባድ ነው።
ስለዚህ ሰሙዬ አንቺንም ከልብ ነው ማመሰግንሽ ወደዚህ አምጥተሽ ድምጤን ስላሰማሽልኝ። አሁንም ደግሞ እንደምንም ብልሽ ባለሽ አቅም share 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 እያረግሽ ለትልልቅ YouTuber ኦች share አድርገሽ ድምፄ እንዲሰማና ፍቅር ማለት ከባድ ነው። ፍቅር ማለት ስቃይ ነው። ስለዚህ የፍቅርን ነገር ሁላችሁም ታውቁታላችሁ፣ ያለበት ሰው ያውቀዋል። እና
በጣም እኔ ራሱ እኮ በቃ የሌለን የተሰማኝ ግን እንደዚህ በሰው ፍቅር እየገባችሁ እንትን የምትሉ ሰዎች በተለይ ሀያት ላይ እና ማን ያልሽው ስሙ አንዷ አፊያ እንግዲህ አፊያ እና ሀያት እንደሰማችሁ እንደምትሰሙ ይሄንን እንትና ተስፋ አደርጋለሁ።
አቶ አፊያ።
እባካችሁን ልጅቷ ስንት ወጪ አውጥታ ቬሎ ገዝታ ምንም የቀራት ነገር የለም።
በአሁኑ ጊዜ አሁን እንደዚህ ሁሉ ቀውጢ በሆነበት ሰዓት እኔ ይሄንን ሁሉ በቃ ማውራት እራሱ አልቻል። ይሄን ሁሉ ወጪ አውጥቼ እንዴት ነው የምደፈረው? ማን ነው እንዴት የሚደፍረኝ?
እሱን ግን በግልጽ ነግረሽዋል? ያኔ አሁን እሱ ይሄን ማለት እሱ ነግሮሻል ወይስ ከሰው ነው የሰማሽው?
እኔ ከሱ ነው በቃ አላስቀመጡኝም አለ። ከሱ ነው የሰማሁት።
አላስቀመጡኝም።
በቃ ስልክ ይደውላሉ፣ የማይሉት የለም። በቃ በሚዲያ ላይ እንትን ይላሉ። ስለዚህ ከዚህም በላይ እንትን ልቡን እንትን ካሉብኝ ደግሞ እኔ ስለምወደው እናንተን ስለምለው ያስባል ወደ እነሱ ብዬ የሚለውን ነው የማስበው። ገባሽ? አሁን ደግሞ እንዴት በቃ እንትኔ ያለሁበት መንገድ እና የኔና የእሱ አሁን ይሄ ወሬ ከተሰማ ጀምሮ እንትን ፍቅራችን ይሄን ያክል አይደለም። ለእኔ ፍቅር የሚሰጠኝ ይሄን ያክል አይደለም። ስለዚህ
በጣም ከባድ ነው። እንግዲህ ይሄን ነገር የምትሰሙት ይመስለኛል። ያ ሁላችሁም ትሰሙታላችሁ ብዬ ተስፋ አደርጋለሁኝ። በጣም ያሳዝናል፣ ልብ ይሰብራል። እንደዚህ አይነት ነገር ሲያጋጥማችሁ ብቻ ከባድ ነው። አይዞሽ፣ ጥናቱን ይስጥሽ ማለት ነው።
እሺ ሰሙዬ አመሰግናለሁ።
ውድ ተመልካቾች ፈታ እንዳላችሁ ተስፋ አደርጋለሁ። እኔ ሳቄ አላስቻለኝም፣ ሊደፋኝ ነው። ለማንኛውም ፈታ እንዳላችሁበት ተስፋ አደርጋለሁ ማለት ነው። ሰላማችሁ ይብዛ። እንግዲህ ሙሽራዋም በጣም ልቧ ተነክቷል። ይሄ መልእክቴን እንግዲህ ያው እንደምትሰሙት ተስፋ አደርጋለሁ። እባካችሁ መላ በሏት እላለሁ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ።